ትርኪ ምርኪ ያልሆነው የቅድስትና የትዕግስት ጨዋታ። ቅድስት ልክ 8 ሰዓት ተኩል ሲል ትዕግስት ቤት ደረሰች። ውይ ቅድስትዬ፣ ምን ነው እንዲጠቋቆርሽ? ፀሐይ እንኳን የለም ዛሬ አለች ትዕግስት አራት ጊዜ ጉንጯን ስማት ስታበቃ። ኧረ በእናትሽ ተይኝ። ለእንደኔ አይነት ሰው ከነዛ ሴቶች ጋር 3 ሰዓት ሙሉ አንዴ ስለ ልብስ፣ አንዴ ስለ ጫማ፣ አንዴ ስለ ወንድ ሲያወሩ መዋል ራሱ ከሰባት ፀሐይ በላይ አያከስርም እንዴ? አለች ቅድስት ሶፋ ላይ ዝርፍጥ ብላ እየተቀመጠች። እናም በተገናኙ ቁጥር የሚያደሩት ተመሳሳይ ወሬያቸው በእንዲህ ያለ ሁኔታ ተጀመረ። አይ ለእኔ ነው እንጂ እንዲህ የምትነግሪኝ ቲጂዬ፣ እኔ ምናቸው አስመርሮኝ ከ brunch መቅረት ጀመርኩና። ደግ አደረግሽ። እኔ የምልሽ ማስተርስ ድረስ የተማሩ ሴቶች ከልብስና ከወንድ ውጭ ሌላ ነገር ማውራት አለመቻላቸው ግን አያሳዝንሽም? በጣም ያሳፍራል እኮ፣ በጣም እንጂ። 10 ሴት ሚኒስትር ቢሾም press secretary ውን፣ ጦሩን፣ የሰላሙን ሁሉን ነገር ተቆጣጥረን ብንይዝ እዚህ ያለነው ሴቶች ስለምንገዛው ልብስ፣ ልንገዛው ፈልገን ስላጣነው ልብስ፣ ስለ ጫማ፣ ስለ ምናምን የምናወራው ከሆነ ይቺ ሀገር እንዴት ብላ ቀና ትላለች? ሲንፏቀቁ መኖር እኮ ነው ከእንዲህ አይነቱ ጋር። ጎሽ እኔ እኮ አንቺ ጋር መምጣት ደስ የሚለኝ ለዚህ ነው። ቁም ነገር የምታወሪኝ ሴት አንቺ ብቻ ነሽ። ተንፈስ ስላሉ አንቺ ጋር ስመጣ። እኔስ ብትይ ሆድዬ፣ እኔስ ብትይ። እሺ ታዲያ ዛሬስ brunch ላይ ምን ተፈጠረ? ምን አዲስ ነገር ይፈጠራል ብለሽ ነው? ያው same ኦ same ኦ ነው። ሀሜት ሀሜት ሀሜት፣ ሰው ውጨቃ። ይኸው የገዛሁትን ልብስ አየሹ፣ ይሄን ሽቶ፣ እገሊት እኮ ጂም ጀመረች። ይኸው ነው ቲጂዬ፣ ከዚህ ወሬያቸው መች አልፈው ያውቃሉ? መቼም አይገርመኝም። ዘላለም እኮ ያው ናቸው እነሱ፣ እንደለመደባቸው ናቸው በይኛ። እህስ ዛሬ ደግሞ ያቺ ሶሎሜ መታ ጭራሽ ምስትለኝ እና ስትጠብሰኝ እንደነበረ አላወቅሽም። ደህና እኮ ተገላግለናት ነበረ። መጣች እንዴ? እንዴ ፌስቡክ ላይ ዱባይ vacation ላይ ነኝ ሄጃለሁ ምናምን ብላ ስታናፋ አልነበረም እንዴ? እንግዲህ የግፍ ዶላሩ አልቆ ይሆናላ፣ አላቅም። ወር ሳይሞላት ተመልሳ መጣች። አይ ለዚች ነው እንዴ ያሁላ ጉራ? ግን አንቺ ምን አረገችሽ በእናትሽ ቅድስትዬ? ኧረ ተይኝ። ገና በስርዓት እንኳን ሳልቀመጥ ክብክብ ብላ መጣችና top ሽ ያምራል። እኔ እኮ የዛሬ 2 ዓመት ገዝቼው በቢጫው ነበረኝ፣ ግን አሁን ፋሽኑ ስላለፈበት ለሰራተኛ ሰጥቻታለሁ አትለኝም? አታደርገውም። አረገችው እንጂ ትጂዬ አረገችው። እና አንቺ ዝም አልሻት እንዲህ ስትልሽ? ማ እኔ ቅድስት ነኝ እንደዚህ በአደባባይ አዋርዳኝ ዝም ምላት? እና ምን አልሻት? የኔ እናት ተማስሎብሽ ይሆናል። ይሄ latest fashion ነው፣ የጣሊያን እቃ ነው። እሺ ይሄ ትርኪ ምርኪ ምናምን አይደለም። የገዛሁት ደግሞ 1800 ብር ነው ብዬ ግጥም አድርጌ አልኳታ። ውይ አንቺ እኮ አንጀት አርስ ነሽ፣ ደስ የምትይኝ እኮ ለዚህ ነው። ታዲያ የሆነች ባላገር ትላንት brunch ማለት አቅቷት branch የምትል ሴትዮ አንድ ጊዜ ዱባይ ሄድኩ ብላ ትላጥብኛለች እንዴ? ውይ ቅድስትዬ፣ ይልቅ እነሱን ታያቸውና ቲጂ እስቲ የሚበላ ነገር ካለሽ አምጪልኝ። ሰው ሁላ diet ላይ ነኝ መወፈር አልፈልግም ምናምን እያለ ደህና ነገር ሳልበላ ነው የመጣሁት። ተይ እንጂ ዛሬም diet ላይ ናቸው እንዴ? ታዲያስ ለተቆራረጠ ሙዝ 80 ብር ይከፍላሉ። Diet ላይ ነኝ መቀነስ አለብኝ። ወሬያቸው ከዚህ ያልፋል። ምን አለ እስቲ ስላንጎላቸው እንደዚህ ቢጨነቁ እኮ። እና ታዲያ ምን ላምጣልሽ አሁን? ትንሽ ወፍሬያለሁ ሰሞኑን። ስጋ ቅባት ያለው ነገር አታምጭብኝ፣ ሌላ ነገር ካለ አምጪልኝ እስቲ። ኧረ ተይ እኔ ምንም አልጨመርሽም፣ ምንም አይታየኝም። እንደውም ሳትከሺ አትቀሪም። ቲጂዬ body shaper አድርጌ እኮ ነው፣ ቦርጬን ጥፍንግ አድርጎ ስለያዘልኝ ነው። ፓ አንቺ እንዴት አሪፍ ነገር ነው በእናትሽ፣ የት አገኘሽው? እኔ እኮ ፈልጌ ፈልጌ ከተማ ውስጥ አንድም ቦታ የለም። መድኃኒዓለም ሞል ground floor ላይ ያለልሽ መዓት ነው ያላቸው። 950 ብር ነው የገዛሁት። ብዙ አይመችም ማለት መተንፈስ ራሱ ይቸግርሻል አንዳንዴ፣ ግን ብቻ አብረን እንሄድና ትገዣለሽ። እሺ በቃ አስታውሽኝ አደራሽን። እሺ በጣም ያስፈልገኛል። እሺ ትጂዬ እስቲ ምግቡን አምጪልኝ አሁን። ቅድስት የቀረበውን ሽሮ መብላት ጀመረች። ውይ ትጂዬ ሲጣፍጥ ግን ቅቤ ያበዛሽበት እንዴ! የሚጣፍጠው እኮ ቅቤ ስለበዛበት ነው። ልቀንስ እያልኩሽ አንቺ ይህን ሁሉ ቅቤ ትግችኛለሽ። ትንሽ እንኳን አልከብድሽም? ቢ እባክሽ ከልኩ አያልፍም። ምኑ ቦርጬ ነው ከልኩ የማያልፈው? አይ ይልቅ ቅድስትዬ ሳልነግርሽ ዮጋ እኮ ጀመርኩኝ። ቀጥ አላልኩብሽም ትንሽ ስታይ? ዮጋ? አዎ አንቺ ጎበዝ ነሽ እቴ። እኔ ትላንትና ማን ነው ባለፈው ሰሞን ከሜላት ጋር ጀምሬ ሁለመናዬ አይላቀቅ መሰለሽ። እሱን ለመጠገን አጥሚትና መረቅ ስግት ነው ይሄን ሁላ ቦርጭ እዚህ ያደረስኩት። አይ ቀልድሽ እኮ ደስ ይለኛል ቅድስትዬ። አሹፊ አንቺ ምን አለብሽ? ይልቅ ማን እንደከሳ ገምቺ። ማ? እሌኒ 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 መርሻ። አዎ እሌኒ መርሻ። እንጂ እንዴት አድርጋ ከሳች በእናትሽ! ሙግግ ብላ መጣች ዛሬ brunch ላይ። በሳምንት 2 ኪሎ እየቀነስኩኝ አሁን 12 ኪሎ ደርሻለሁ አትለን መሰለሽ? ኧረ እባክሽ።
ያን ሁሉ ሰውነት እንዴት አድርጋ ደረመሰችው? በእናትሽ የሆነ ቲቪ ላይ የሚታይ የ diet show ነው አሉ። እሱን አይቼ ነው አለችኝ። ምን ቲቪ ላይ እዚህ ሀገር? አዎ። እና ምን አደረጉላት? ምግብ መጥነው ይሰሩልሻል አሉ። በወር 4000 ብር ትከፊና ምግቤን ይሰሩልኛል፣ አሽገው ጭራሽ ቤቴ ድረስ ያመጡልኛል ምናምን ብላ ለሁሉ ሰው ስትነግር ነበር። ተይ እንጂ ምን ቲቪ ነው በእናትሽ? ፋና ላይ መሰለኝ። ለነገሩ እኔ እንደዚህ አይነት ነገር ብዙም አይመቸኝም፣ ማንበቡ ምናምኑ ይሻለኛል። ግን መቼ ነው የሚታየው አለች። እኔ እንጃ እንግዲህ እሑድ መሰለኝ። ብቻ ምሳና እራት 12 መኮረኒ እየቆጠሩ ነው የሚሰጧት አሉ። ተይ እባክሽ አትይኝም ሙች። እና ግን አከሳት በጣም። ምግቡ እህል ቅጠል አይልም አለችኝ። ግን ካከሳኝ ብዬ ቀጠልኩበትና እንደዚህ ሽምቅጥ ብዬ መጣሁ አለችኝ። ይገርማል። አምሮባታል በኛ። ያው መቼስ ትንሽ ሙግግ ብላለች። ረሀብተኛ ነገር መስላለች። እውነቱን ለመናገር ግን ቦርጯ ጠፋላት። ዋናው ነገር እሱ ነው። ለነገሩ ዛሬ እድሜ ለብራዚል human hair የማታምር ሴት አለች እንዴ? ልክ ነሽ። እሱስ human hair እኮ ሴቱን ሁሉ እኩል አደረገው። በጣም ይገርማል። ምን ዋጋ አለው? Human hair ግን ጭንቅላት አይሆን እኮ። የሚገርመኝ ግን ብር እንኳን ኖሯቸው እነዚህ ሴቶች ደህናውን እንኳን መርጠው እንኳ አይገዙም እኮ፣ አይገርምሽም? አሁን የኔን እዩ፣ አየሽው? ከጣሊያን ነው ያስመጣሁት። ይኸው 2 ዓመቱ ንቅንቅ አላለም። ከገዛሽ ደህና ነገር ነው። መልከስከስ ምናምን አይመቸኝም። ልክ ነሽ፣ እሱስ ልክ ነሽ። እሺ ታዲያ ሌላ ምን አዲስ ነገር አለ? ዝናሽም ዛሬ በስንት ጊዜዋ መታ ነበር። ኧረ እባክሽ እንዴት ናት? አረጀችብኝ፣ ቁስቁልቁል ብላለች ብታይ። ያው ታውቂያታለሽ፣ እሷ እኮ በሜካፕ ኃይል ነው እንጂ እድሜዋም ገፍቷል። አዎ እሱስ ምን ሜካፕ ብትለቀለቅ አንገት እኮ አሳልፎ ይሰጣል። ያ የአውራ ዶሮ ኩልኩልት የመሰለ አንገቷ ያስታውቅባታል። አንቺ በእናትሽ ተይ፣ እንደዚህ አይባልም ተይ። ምን ላርግ ብለሽ ነው ደግሞ? እኮ ሰው መልክ ባይኖረው ትንሽ እንኳን ጸባይ ምናምን አይኖረው። ያ ባሏ እንዴት ችሏት እንደሚኖር ነው እኔ የሚገርመኝ። ውይ አልሰማሽም እንዲ? ምኑን? አልጋ ለይተዋል አሉ እኮ። ተይ ተይ ተይ፣ ለይተዋል ሙች ቆዩ እኮ ንብረቱን ለመከፋፈል ስለማይፈልጉ ነው የማይፋቱት እያሉ ሲያወሩ ነበር። ወይ ጉድ! የተጎሳቆለችው ለዚህ ነው በኛ ይሆናል እንግዲህ፣ ሌላም ነገር ሊሆን ይችላል። የሚገርመው እኮ ፌስቡክ ላይ ይሄን ሰልፊ ስትለጥፍ ነው የምትውለው፣ ደህና ፊት እንዳለው ሰው። ለነገሩ ስልኳ latest ስለሆነ አሪፍ ነገር ያርገው ያነሳላታል። በአይን እስከታያት ድረስ ቆንጆ ትመስልሻለች። ይልቅ ስልክ ብትይ፣ አንቺ ግን እስካሁን አልቀየርሽም እንዴ? አመት ሞላው እኮ ስልክሽ። አዝዣለሁ እኮ ሆድዬ፣ አዝዣለሁ፣ ከካናዳ ይመጣልኛል። አዎ ደግ አደረግሽ፣ ለመጽሐፉም ለምንም ይሆንሻል። ቅድስት ሽሮውን ጥርግ አድርጋ በልታ ጨረሰችና እጆቿን ታጥባ ተመለሰች። ሽቶሽ ደስ ይላል ቅድስትዬ ያለች ትዕግስት እቃውን ቦታ ሲዛ ወደ አጠገቧ እየተቀመጠች፣ ውይ ሽቶሽ ብትይ ሳልነግርሽ ያቺ ህሊና ያደረገችኝን ዛሬ። ወይ እነዚህ ቀፎራ ሴቶች ጉዳያቸው አያልቅ መቼም። እስቲ ምን አደረገችሽ በእናትሽ? Wow ሽቶሽ ደስ ይላል፣ ምንድን ነው ስሙ ብላ አትጠይቀኝም? እና ነገርሻት? ደህና deodorant ተቀብታ ማታቅ ዝተታም ሴትዮ የ4600 ብር ሽቶ ሲያምራት አይገርምሽም? እኔማ ምን አለብኝ ከነዋጋው ስነግራት አመዷ ጨሰልሽ። በጣም ያሳዝናል ብቻ የነሱ ነገር። እስቲ አሁን እዚህ ሀገር ላይ ስንት የሚያስጨንቅ ነገር እያለ ሀገር ከላይ ከታች እየታመሰች ህዝቡ እንዲህ እየተጨነቀ ያ መከረኛ ዶክተር አብይ መከራውን እያየ የሚያወሩት እነሱ ስለ ቅባት፣ ስለ ልብስ፣ ስለ ሀሜት፣ ወንድ፣ ውይ በጣም ያሳዝናል። መማራችን ግን ምንድን ነው ጥቅሙ? ምንም። በጣም ይገርመኛል። እኔ ጥቂት ቆይቶ ቅድስት መሄድ እንዳለባት ተነገረችና ተነሳች። በቃ ልሂድ ቲጂዬ፣ የማታ እራት ላይ ያለሽ አይደለ አለች እንደቆመች። አለው ቅድስትዬ። ዋ እንዳትቀሪ፣ አንቺ ስለምትመጪ ነው የምመጣው። ከእነዚያ ትርኪ ምርኪ ሴቶች ጋር ብቻዬን እንዳትተዊኝ አደራ። አልቀርም እኮ አልኩሽ ቅድስትዬ። ጎሽ በይ ልሂድና እስቲ ልኳኳል። ሂጂ። ምን ልትለብሽ ያሰብሽ ዛሬ ታዲያ? የሆነ ጥቁር ቀሚስ ነገር ገዝቻለሁ። አንቺስ? አይ እኔ እንኳን አልወሰንኩም። ፀጉርሽን ሳትሰሪውም እንደዚህ ሆነሽ መቼም አትመጪም። አይ ፍሪዝ ላደርገው አስቤያለሁ። አዎ የአንቺ ፀጉር እንኳን በፍሪዝ ነው የሚያምረው። አመሰግናለሁ ሆድዬ። በቃ ልሂድ። ቻው የኔ ቆንጆ። እኔ ምልሽ ትጂዬ፣ ውይ ቅድስትዬ፣ አንቺ ጋር ስመጣ እኮ ነው አንጎል እንኳን እንዳለኝ ትዝ የሚለኝ። እኔስ ብቲ። እናም የቅድስትና የትዕግስት ትርኪ ምርኪ ያልሆነና በቁም ነገር የተሞላ የተማሩ ሰዎች ጨዋታ በእንዲህ ያለ ሁኔታ ተጠናቀቀ።